ሁሌ የሚቆሙበት፣ እሷና እሱ ስልክ ተደግፈው የሚቆሙበት ቦታ አለ። Imagine ሰፈር ሄዳ እዛ ቦታ ላይ ስትቆም ጥሩልኝ ሳትል ጩጬዎች፣ የሰፈር ልጆች እየሮጡ ሄደው ይጠሩታል። በቃ እከሌ የከሌ ናት የሚባል ነገር፣ ይሄ ሰፈር ውስጥ ከልጅነት ጀምሮ አብራችሁ የምታዩቸው ሰዎች እከሌ እኮ የከሌ ናት ጩጬዎች ሳይቀር የሚገባቸው አይነት ፍቅር አለ። እንደዛ አይነት ፍቅር ነበር ፍቅራቸው። እና የሚቆሙበት ስልክ እንጨት ጋር ሄዳ ቆመች እና አንዱን ልጅ፣ ትልቅ ልጅ አስጠርታ እከሌን ጥራልኝ ስትለው ሙድ እያልሽ ነው እንዲ አላት። እየቀለድሽ ነው? ምነው ቤት ቀየሩ እንዲ አለችው። አይ እየቀለድሽብኝ ነው ምናምን ስላት አይደለም ጥራልኝ እከሌን ስትል እንዴ እከሌ እኮ ከሞተ 3 ዓመት ሆነው አላት። Imagine እሷ መጥታ በሄደች 4 ዓመት ማለት ነው። ከዛ ምን አለች? አዎ 3 ዓመት ሆነው እኮ ከሞተ 3 ዓመት ሆነው። አላምንም ብላ ጮሃ ወንድሙን ጥራልኝ አለችው። ወንድሙ ተጠራላት። ወንድሙ አዎ ሞተ እኮ ወንድሜ፣ ኮሮና ነበረ፣ ልብ case ነበረበት። በኮሮና ሰዓት ታሞ ጳውሎስ ነው ያለችኝ። ገብቶ በመስታወት ስር ነበር እኛ ራሱ የምናየው። መግባት ማየት መንካት አይቻልም ነበረ። ተደውሎ ነው ሞቷል፣ ኑ ውሰዱ አስክሬን የተባልነው አላት። ተሰበረች በጣም። ማለት ሁሌ ተስፋ ነበራት እሱ በህይወት እያለ አንድ ቀን እንገናኛለን፣ አንድ ቀን አብረን እንሆናለን ብላ ተስፋ ታደርግ ነበር። ከዛ በቃ ይኸው አሁን ከተመለሰች፣ ሀዘኑን ሰምታ ከተመለሰች አመቷ ነው ማለት ነው። ለምን አሁን 4 አመት ሆኖ ከሞተ አለች። ሄዳ ኢትዮጵያ ሲነገራት ከሞተ 3 አመቱ ነው ተብላ ነበረ። በጣም ያሳዝናል። ማለት አንደኛ ጥፋተኛ ጓደኛዋ ናት። ደብዳቤውን እሷ ኦማን እያለች የጻፈችውን ደብዳቤ ክፋቷ ግን እንዴት የሰላም እንቅልፍ ትተኛለች? አሁን እርግጠኛ ነኝ በጣም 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 ታዝናለች። ምን አለበት ያን ደብዳቤ የዛን ቀን በምን ቀን ነው ያንን ደብዳቤ ወስጄ ለቤተሰቦቿ የሰጠሁት ትላለች። ሰው ከሆነች፣ ህሊና ካላት። ሁለተኛ እናቷና እህቷ በምን ቀን ነው እግራችንን በቆረጠው እዛ ሄደን እሱን ቤተክርስቲያን ወስደን ያስማል ነው ስልክ ብደውልልክ እንዳታነሳ አንተም ብላ ተበድረን 7,000 ብር ተበድረን የላክናትን እዳ ሳትከፍል ከበደኝ ብላ ከአረብ ሀገር እንዳትመጣ አንተ ስልክ እንዳታነሳላት ብለው እሱን ስልክ እንዳያነሳላት ቤተክርስቲያን ወስደው አስማሉት። እሱ ደግሞ መሀላውን ፈርቶ ስትደውል አያነሳም ነበር። ይህን የመሰለ ፍቅር አራርቀው ይኸው ከ20 ዓመት በኋላ እሱም ቆሞ እንደቀረ ሳያገባ እሷም ይኸው ቆማ እንደቀረች አለች። እሱ ግን ሞተ። ቢኖር እንኳን at least ይታረቁና ቢያንስ አንድ ልጅ እንኳን ይወልዱ ነበር። አንድ ልጅ ሳይወልዱ በጣም ያሳዝናል። ቢያንስ የሆነ የእሱ ማስታወሻ አንድ ልጅ እንኳን ኖሯት ቢሆን። እውነት እኔ በጣም ነው ልቤን የነካው story ዋ። በምን ሰማች? አዎ sorry፣ በምን እንዳወቀች ልንገራችሁ። አንድ ጊዜ ጓደኛዋ ቤት ለምን ነበር የደወለችው? Guys፣ ለምን ነበር የደወለችው? ጓደኛዋ ቤት በምን ጉዳይ ደውላ ነው? ሊቢያ እንኳን ሆና ብር ሲቸግራት አታውቅም ነበር። ጓደኛዋ በጣም አስመሳይ ናት። ከአክስትየው እስክትሰማ ድረስ በምን አጋጣሚ እንደሆነ አላውቅም። አክስት በጣም የምትወዳት አክስት አለቻት። የሷ በቤት ስልክ ደውላ አክስትየው አንስታ ነው እንዴት ነሽ? እሱን ፈልጋ ደውላ አይደለ? አዎ እንዴት ነሽ? እሷ ጋር እየደወለች ሰው መስላት እሷማ አምናት ስልክ አያነሳልኝም በእናትሽ ቢያንስ በሰላም። ወይኔ ግን እውነተኛ ፍቅር እኮ እሱ ስልክ አያነሳላትም አያናግራትም። እሷ ግን ባያናግረኝም ያስበኛል፣ ባያናግረኝም ያስብልኛል ብላ ስለምታስብ ያንን ሁሉ ስቃይና መከራ ከሞት ተርፋ ከሊቢያ ጣሊያን ደርሳ ቤተሰቦቿ ጋር ደውላ ሰላም ገባው ሳትል እሱ ጋር ነበር መጀመሪያ የደወለችው። እሱ ግን ስላላነሳ ጓደኛዋ ጋር ደውላ ሰው መስላት እቺ ጓደኛዋ ንገሪው ሰላም መግባቴ እንዳይጨነቅ። Oh my God ልቤን አልቻልኩ። Imagine በቃ እውነተኛ ፍቅር ማለት ይሄ ነው። ያ ሰው ቢዘጋችሁ ራሱ ቢዘጋኝም ግን እንዳያስብ ትላላችሁ። ልክ like እንደ እናት፣ እናት እንዴት ነው በማንኛውም ሁኔታ ላይ ብትሆን ስለ ልጆቿ በጣም እንደምትጨነቀው የእውነት የምታፈቅሩት ሰው እንዲጨነቅ ራሱ አትፈልጉ። የምር አሳዘነችኝ በጣም። የእውነት ስለምታፈቅረው ለሰከንድ እንዲጨነቅባት አትፈልግም። እና በሰላም መግባቴ ንገሪልኝ ነገረቻት። እሷ እንደሆነች ለነሱ መለያየት ለዚህ ሁሉ ነገር ምክንያት አልሰማችም ነበር። መቼ ነው የሰማችው? ሁሌ አሁን በቃ ስልክ ስለማያነሳ፣ ለአመታት ስለማያነሳ ተስፋ ቆረጠችና ስለሱ ደህንነት የምትጠይቀው ከጓደኛዋ ነው። ምንም ነገር ስለ ራሷ update የምታደርገው ጓደኛዋን ነው። ሄደሽ ንገሪልኝ፣ ደህና መሆኔን ንገሪልኝ፣ ጣሊያን መድረሴን ንገሪልኝ፣ ከጣሊያን ፈረንሳይ ስትገባ መድረሴን ንገሪልኝ፣ ሰላም መሆኔን ንገሪልኝ፣ እሱስ እንዴት ነው ንገሪኝ ስለሱ ምናምን እያለች ጓደኛዋ ጋር ነበር የምደውለው። አንድ ቀን ጓደኛዋ አልነበረችም። የዛሬ 20 ምናምን ዓመት ስለሆነ of course ሞባይል ምናምን እንደፈለገ አልነበረም። So በቤት ስልክ ነበር የምደውለው። አክስትየው አነሳች። አክስትየው ደግሞ ተማሪ እያሉ ጀምሮ ከጓደኛዋ ጋር በደንብ ስለምታውቃት ስለምትወዳት አንቺ አለሽ ምናምን ትላትና አክስትየዋ አዎ አለው አቅርቢልኝ ስትላት የለችም እንትን ሄዳለች ምናምን፣ እንዴት ሆናችሁ አንቺና ከሌ ትላታለች። ፍቅረኛዋን ሁሉም ያውቃል፣ የሰፈር ሰው ያውቃል፣ ሁሉም ሰው ያውቃል። ምን ያህል በጣም የሚወደድ ሁሌ አብረው የሚታዩ ሰዎች ስለሆኑ ሁሉም ሰው ያውቃል። እሱም እየመጣ በርጋ ስለሚያስጠራት እሷም እየሄደች ቤት በርጋ ስለምታስጠራ ሁሉም ያውቃል። እንዴት ሆናችሁ ደህና ነው ደህና ነው እሱ ምናምን ስትላት ወይ አክስቴ አልሰማሽም እንዴ ተለያይተናል እኮ ስንት ጊዜ። አዎ የዚቺ ስራ ነዋ ብላ ትነግራታለች። ያኔ እሷ ተይ እያልናት እምቢ ብላ ወስዳ ደብዳቤውን ለእናትሽ ባትሰጥ ኖሮ ምናምን ብላ ዱብዳውን ነገረቻት ማለት ነው። የራሷ የልጅቷ አክስት እሷ የምታውቅ መስሏት እሷ የዛኔ የዚች ስራ ነዋ፣ እሷ የዛኔ ደብዳቤውን ወስዳ ለእናትሽ በመስጠቷ ብላ ነገረቻት። እና ከዛ እሷ ደወለችላት እና እያለቀሰች አወራቻት። አየሽ አሁን ሞተ እኮ አንቺ እንዲህ እንዲህ እያደረገሽ ይኸው እንደዚህ በጣም ይቅርታ አለች። እና እስካሁን ድረስ ይቅርቷን እየፈለገች በተለያየ በ social media ም በብዛ ስልክም ልታገኛት ትሞክራለች፣ ትጽፍላታለች። እሷ ግን አትከፍተውም መሴጇን። እና በአንድ ደብዳቤ ምክንያት በጓደኛ ምክንያት እነዚህ ሰዎች እንደተለያዩ ቀሩ። እሱም ሞተ፣ እሷም የውሃ ሀዘኗን ይዛ አለች። እንግዲህ በ20 አመቷ ከሀገር ብትወጣ አሁን ከሀገር ከወጣች almost 20 አመቷ ነው። 40 አመት ይሆናታል። አላገባችም፣ አልወለደችም። ፎቶውን ኢትዮጵያ ሄዳ መቃብር ቦታው ላይ ፈዞ ነበር ሐውልቱ ምናምን፣ ሐውልቱን አሳድሳ ፎቶውን በትልቁ አሳጥባ ይዛ ወደምትኖርበት ሀገር ተመለሰች፣ ወደ አውሮፓ እና ተመለሰች። ቤቷ የእሱን ፎቶ ሰቅላ እየኖረች አለች ማለት ነው። ታሳዝናለች። እውነት እውነተኛ ፍቅር እንዲ ምን አለበት እንዲህ እንዳፈቀረችው በኖረላት እና በተገናኙ ያለችበት ሀገር ወስዳው ተጋብተው አብረው በኖሩ ብዬ ተመኘው። So sad በጣም። ጓደኛዋ ግን የሰላም እንቅልፍ አይኖራትም። ሁሌ ትጸጸታለች። እርግጠኛ ነኝ ህሊና ካላት እንኳን እሷ እናትና እህትም ይጸጸታሉ። ምን ነው የዛኔ የምር አንዳንዴ ግን ቤተሰብ ሳያቅ እንደ ቀልድ ዝም ብሎ የሚያደርገው ነገር እድሜ ልክ ህይወት ያበላሻል። የዚቺ ልጅ ህይወት እድሜ ልኩን ተበላሸ። በቃ እድሜ ልኳን የማይድን ቁስል በልቧ ይዛ፣ ሀዘን በልቧ ይዛ፣ ሀዘንተኛ ሆና ዝም ብላ ለመኖር ነው፣ ለመብላት፣ ለመጠጣት፣ ሰርቶ ለመግባት፣ ለመተኛት ነው የምትኖረው። ያለ ፍቅር የሚኖር ህይወት ምንድን ነው? መብላት፣ መጠጣት፣ እንደ እንስሳ መተኛት፣ መነሳት፣ ከዛስ ቀናችን ሲደርስ መሞት። በጣም ታሳዝናለች። ሳታገባ ሳትወልድ ቀኗ ሲደርስ ስትሞት ራሷን ሳትተካ ልክ እሱ ራሱን ሳይተካ እንደሄደው ከዚህ ምድር ማለት ነው። እኔ ደግሞ ሞተ የተባለ ውሸት በሆነ ብዬ የተመኘው። መቃብሩን ሄዳ እኮ አደሰች ሐውልቱን። ማሬ ሐውልቱ ፈዞ ነበር አደስኩት አለች እኮ። መቃብሩን አየች። በዛ ላይ ደግሞ እናትየው አለች በጣም እናቱ ራሱ በጣም ያሳዝናሉ አለች። ትልቅ እህታ ልጃቸው ቤሩት ሄዳ ሞታ ነው የመጣችው። ገና ድሮ ገና እሷ አረብ ሀገር ስትሄድ እህቱ ከቤሩት ሞታ ሬሳዋ ስለገባ አረብ ሀገር በጣም ይጠላል እና አረብ ሀገር ከሄድሽ አንገናኝም በድጋሚ please አትሂጂ እያላት እምቢ ብላ ነበር ሄደችው። ሁለተኛው አንደኛው ልጃቸው ምን ሆኖ ነው የሞተው? Guys ሶስት ልጅ አጡ ያለችው እናቴ አንዷ ቤሩት ሄዳ ሞተች። አንዱን አስታውሶኝ አንደኛው ልጃቸው ምን ሆኖ ነው? ታሞ ነው መኪና አደጋ ነው ያለችው። እስቲ አስታውሱኝ። በኮሮና ኮሮና ነው እንዴ? አንደኛው ልጃቸው በኮሮና ሞተ። አንዱ በይሄኛው በልብ፣ አንደኛዋ ደግሞ ከቤሩት ሞተ። Oh my God እናትየው ሀዘን ድቅቅ አድርጓቸዋል አለች። ውይ እናት በቁሟ ሶስት ልጅ ስትቀብር ከባድ ነው። አሳዘኑኝ እናትየዋም ሳስባቸው ራሱ።
አንድ ልጅ ወልደው በነበረ በጣም ልቤን የነካ ታሪክ እውነት። Okay፣ ይሄኛውን የሚያሳዝን ታሪክ በነገርኩበት ደግሞ የመጀመሪያውን ታሪክ ጣፋጩን እንደዚህ አጣፍጬ ያሳዝናል። መጀመሪያው ያሳዝናል። ልጅቷ መጀመሪያ ላይ ተበድላ በኋላ ላይ የተካሰችው። ይሄ ሳይሆን ሌላ የምነግራችሁ ታሪክ ግን እንዲህ የሚያሳዝን ታሪክ በተናገርኩበት ይሄኛውን አጣፍጬ ማውራት አሁን ላይ አልችልም፣ mood ኡ አይመጣም። ግን አለ ታሪክ፣ እሺ አሪፍ ታሪክ አለ። ከእሷ ቀጥሎ ከብላክ ቀጥሎ ነግራችኋለሁ። ግን መጀመሪያ አሁን ሰክሰስ ያውራ። እንኳን ደህና መጣክ ሰክሰስ።
አሰላሙ አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። እውነት ለመናገር ዛሬ ከሀቡ ቤት አሁን የሰማሁት ታሪክ በጣም ነው ያሳዘነችኝ። አረብ ሀገር ሂዳ ከአረብ ሀገር ተመልሳ በሊቢያ ሂዳ አውሮፓ ገብታ ጓደኛዋ የውሸት ደብዳቤ ጽፋ አለያይታቸው ቤተሰቦቹ የእሷ family ዎች ደግሞ ልጁን ቤተ ክርስቲያን ወስደው አስምለውት ብትደውል እንዳታነሳ ብለው አስምለውት ልጁ ሳያገባ ወደ ሞት ሄደ። እሷ ደግሞ አሁን አስባችሁታል። አጋጣሚ ለጓደኛዋ ስትደውል የጓደኛዋ አክስት አነሱት። የጓደኛዋ አክስት አንስተው ሰላም እንዴት ነሽ ምናምን አለው፣ በእሱ እንዴት ነው አለን፣ እኛ እኮ ተለያይተናል። እንዴ ያለያየሽሽ እኮ የራስሽ ጓደኛ ናት። ደብዳቤውን አትስጭ ለቤተሰብ እያልነ የውሸት ደብዳቤ ጽፋ ሰጥታ እሷ ናት ያለያየችሽ ብለው ንግር ማን የዛች አክስት አስባችሁታል። Still no እስካሁን አላገባችም። ስደት ሀገር እንግዲህ ኢትዮጵያ 20 ዓመት በሉት። አሁን እዚህ አውሮፓ ከመጣሽ 20 ዓመቷ። ኢትዮጵያ ሂዳ ስትፈልገው ልጁ የለም፣ ተመለሰች። በሁለተኛ ደግሞ ሂዳ ስትፈልገው ከሌን ጥሩልኝ ስትል እንዴ አንቺ ትቀልጃለሽ እንዴ ምናምን አላት። የሰፈር ዱርዬ ማለት ስትለው እሱ እኮ ሞቷል፣ ከሞተ 3 ዓመት ሆነው ይሏታል። ከዛ አላምንም ብላ ወንድምየው ተጠራ። ወንድምየው ሲጠራ አዎ ወንድሜ ሞቷል 3 ዓመቱ አላት። ከዛ ቀብሩን ሂዳ አይታ ቀብሩ እንግዲህ በጣም እንትን ብሎ ነበር፣ አሳድሳ ፎቶውን በትልቁ አድርጋ አሁን ስደት ሀገር maybe ጀርመን ነው ያለችው መሰለኝ። አሁን እሷም አላገባችም። እኔ የምለው አንዳንድ ሰዎች ጓደኛ መስላችሁ በመሀል ገብታችሁ የሰው ህይወት የምትበጠብጡ ሰዎች ግን እውነት ለመናገር ለካ በየቤቱ ስንት ጉድ አለ ብዬ ዛሬ እንድማር አድርጎኛል። እኔ የሆነ የደረሰብኝ ነገር አለ በጓደኛ ምክንያት ማለት ነው። እና አስባችሁታል? በቃ ማለት የስንት ሰው ቤት በጓደኛ ምክንያት እንደፈረሰ እሰቡ። ሴቶች ተጠንቀቁ። አስባችሁታል? አሁን እሷ አላገባችም፣ አልወለደችም። እሱም ሳያገባ ሳይወልድ ነው ህይወቱን ወደ ላይኛው ዓለም የሄደ። በትክክል ፍቅር መሀል ገብታችሁ እንደዚህ የምታበጣብጡ ሴቶች ግን አሁን እች ልጅ እርግጠኛ ነኝ ለአይምሮዋ ሰላም አታገኝም በእርግጠኝነት። በጣም ነው ያሳዘነች ይች ልጅ። ግን እናቴ አዳምጭኝ፣ የምትሰሚ ከሆነ አግቢ፣ ውለጅ፣ ለልጁ ሁልጊዜም በልብሽ ይኖር። ሁለተኛ ደግሞ ወልደሽ በሱ ስም ልጅሽን ሰይሚው። ይህ ነው ብልጥነት ማለት። እሱ እኮ ሂዷል፣ አይመለስም። እኛንን ወደ እሱ የምንሄደው። ስለዚህ እህቴ ውለጅ፣ አግቢ። 40 ዓመትሽ ነው ተብሏል። 40 ዓመት እስከ 45 ዓመት ደግሞ እኛ እድላለን። ስለዚህ ፎቶ ይዘሽ ብቻሽን አራት በአራት ቤት ከማልቀስ አግብተሽ ልጅሽን በሱ ስም ሰይሚው። ካለማግባቱ አግባብ ነው ብዬ አልልም። ገንዘብ ሰርተሽ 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 ልጅ ከሌለ ባዶ ነው። ዋናው ለሰው ልጅ ትልቅ መሰረቱ ልጅ ነው። ገባችሁ አይደለ? ገንዘባችሁን ራሱ ብትወልዱ ብትሞቱ እኮ ለልጆቻችሁ ይወርሳል። በዚሁ አጋጣሚ አንድ ትክክለኛ ታሪክ ልንገራችሁ። አንዲት እህቴ ዩኬ ነበር፣ አረብ ሀገር ነበረሽ፣ ኸጠር የሚባል ሀገር። ከዛ ለሁለቱ ነው እየሰሩ መዳሟ ወደ ዩኬ ልትሄድ ከዛ እቃ ላከች ወደ ኢትዮጵያ። አጋጣሚ ይዛኔ እሷ ወደ አድርቃይ ልጅ ናት ልጅቱ ማለት ነው።
ከዛ ቤተሰቦቿ ልታገኝ አልቻለችም። ቤተሰቦቼ ሙተው ሊሆን ይችላል፣ እኔ መሄድ አለብኝ ኢትዮጵያ ስትላት፣ በቃ እንደዛ ከሆነ ጓደኛሽን ወስዳታለሁ ብላ ጓደኛዋን ዩኬ ወሰደቻት። ያቺ ጓደኛዋ ጠፍታ ከዛው ቀረች። የት? ዩኬ። እች ልጅ ቤተሰቦቿን አይታ መታ ሰራተኛ አላመጣልሽም ተመካክራችሁ ነው የጠፋሽ ብላ እች ልጅ በጣም እንትን አለቻት። በስራ በጣም አሰቃየቻት። 2 ዓመት በሙሉ ሰርታ አጋጣሚ ዩኬ መጣች። አሁንም ሴትዮዋ በየጊዜው ነው አውሮፓ የምትመጣው። ዩኬ ስትመጣ ያች ልጅ ጓደኛዋ አስጠፋቻት፣ አስጠፋቻት፣ ጠፋቻት። ከዛ እች ልጅ ወንድ ስታማርጥ ይሄ አይሆንም ስትል፣ ይሄ ይሆናል ስትል፣ ይሄ እንደዚህ ስትል፣ ይሄ እንደዚህ ስትል ለወንድሞ ለቤተሰብ ቤት ገዛሽ፣ ሱቅ ቅዳሜ ገበያ ያዘች፣ ቀበሌ 18 ብሪጋታ ላይ ቤት ገዛች፣ 18 ፎቅ የሚሰራ ነበር ገዛች፣ ፎቅ እንደዚህ ሙሉ ማለት ነው ሰራች። አስባችሁታል? እቺ ልጅ የእንትን የምንድን ነው የአንገት አላቅም ካንሰር ይሁን እንቅርት ይሁን አላቅም ነበራት። አስባችሁታል? ሁለት ጊዜ ኦፕሬሽን ሁና በሶስተኛው fail አረገ። ምክንያቱም ሳያውቁ ጅማቷን ጎድተዋታል። ገባችሁ አይደለ? ከዛ ምንድነው የተባለው? እች ቤተሰቦቿንም ሳትወስድ ነገ ዛሬ እያለች ሰው እንትን ሳትል ከዛ በኋላ እች ልጅ በጣም በጠና ስትታመም እነዛ ጓደኞቿ no፣ እች ልጅ እዚህ መሞት የለባትም፣ ቤተሰቦቿን ሂዳ አግኝታ መሞት አለባት። አንዳንዴ ጓደኛ፣ የስደት ጓደኛ ከቤተሰብ በላይ ነው ወላሂ። አንዳንድ ሰዎች፣ አንዳንድ ተንከሲሶችን አይደለም እያልኩ ያለ። ከዛ ሰደዷት ኢትዮጵያ። ከኢትዮጵያ ማን ተቀብሏት ተቀበላት? ወንድሟ ቦሌ ኤርፖርት ወንድሟ አህመድ ይባላል። ወንድሟ ተቀበላት። ቀጥታ ወደ ጎንደር ቆርጦ ነበረ። ቀጥታ ጎንደር ገብታ ቅዳሜ ቀን ነው አስታውሳለሁ፣ እስከነቀኑ ማለት ነው። ቅዳሜ ቀን እንደገባሽ እናቷን እንደዚህ አይታ ሩኋ ወጣሽ። አላህ ይርሐማት፣ አላህ ይዘንላት፣ አላህ ጀነተል ፈርዶስ ይወፍቃት። እና ምን ልላችሁ ፈልጌ መሰላችሁ፣ ጊዜያችሁን ተጠቀሙበት። አስባችሁታል? እንደዛ ከሆነ በኋላ አመት 2 አመት ሳይቆዩ ወንድሞቿ እህቶቿ ያንን ቤት ተካፈሉት፣ ያንን ገንዘብ ተካፈሉት። ከዛ ለአድርቃይ ላለው የአድርቃዩን ቤት ሰጡት። ጎንደር ላሉ ለሁለት ተካፈሉ። እዚህ ግብፅ ከኛ ጋር የነበረች ልጅ አለሽ፣ እሷም ቤት አገኘች፣ ሄደች። አስባችሁታል? ካለመውለዷ ማለት ነው። የቀበሌ 18 ቦታው ምናምኑ ምናምኑን አንደኛው ልጁ በዛ ያለው ወሰደ፣ እሱ ለፍቷል ስለተባለ እሷ ምን ቀረሽ? በመሀል ቀረሽ፣ ተረሳሽ። ማን ነው ማትረሳው? ያች ሚስኪን እናት። እናቷ ግን የላከችላትን ወርቅ፣ የላከለችላትን ልብስ፣ የላክችላችን ስታይ እንዳለቀሰች ወደማይቀረው ጉዞ ሄደች። አላህ ይዘንላቸው፣ አላህ ይረሃማቸው፣ አላህ ጀነተል ፈርዶስ ይወፍቃቸው። ስለዚህ እናንተ የሆነ ነገር ከተፈጠረ በኋላ አግቡ። አሁን እች ልጅ ካለማግባቷ ስህተት ነው ብዬ ነው የማስበው። ማግባት አለባት። እችም ደግሞ አሁን የሞተችው እህቴ ልክ እንደዛ ወንድ እያማረጠች ኢትዮጵያ ሁለት ወልዳ ሞተውባታል። አላህ ይርሃማቸው። ስለዚህ አግብታችሁ ውለዱ። መውለድን የመሰለ የለም። አሁን እሷ ሄደች፣ አስባችሁታል? እናቷ ማልቀስ አልቅሳ ሄደች። ወንድሞቿ ፏ ብትን ብለው ኢትዮጵያ ይኖራሉ። እና እህቴ ውለጅ፣ ወላሂ ውለጅ፣ ውለጅና በሱ ስም ሰይመሹ ተቀመጭ። ፈጣሪ ሁላችንም ያለልንን ቀን ነው የምንቆጥረው። ፎቶ ማሳጠቡ ምን ማለቱ okay፣ ግን አንቺ ወልደሽ በሱ ስም ሰይመሽ አሳይው። እሱ ቢያንስ እንትን ባይልም ያው ሁላችንም ነገ ጧት እንሄዳለን። ይህን ነው የምልሽ እንጂ ካለም በቃ አሁን እሷ already አላገባም ብላ ወስና መሰለኝ። ስለዚህ እችን ምክር አድርሱልኝ ለልጅቷ።